ኦሮምኛ የሚናገሩ ሰዎች አንተ ልጅ ተብለህ ሌላ ሩቅ አገር እየተፈለክ ነው። አሁን የሚፈለገው እርግዝና ሴት ነው። አንተ ልጄ ነህ፣ እፈልግሃለሁ። የጠፋው ሁሉ ተጠርቶ እየመጣ ነው። የእግዚአብሔር ራእይ ወደፊት የሚያስሮጥልህ ልጅ ይሆንልሃል። እቺ ባለቤት በጣም አስገራሚ አጋር ናት።
እውነት ነው።
Okay, serious አጋር ናት።
እውነት ነው።
በዚች ሚስት የተነሳ ወደ ተለያየ አዳዲስ ነገር ትገባለህ።
አሜን።
Alright?
አሜን። አሜን።
Because በጣም የሰፋ ነገር ከፊት ለፊት አለ። ሁለት ነገር ነው። Don't worry፣ ministry ውም አለ፣ ገንዘቡም አለ። ኢየሱስ በሁሉም side ይፈታሃል።
አሜን። አሜን።
ጥሪው ከባድ እንደሆነ አውቀሃል፣ እንደተፈለክም ታውቃለህ። የተናገረህ አዲስ አበባ ከተማ እያለህ አይደለም።
ትክክል።
ጌታ የተናገረህ ኦሮምኛ የሚናገሩ ሰዎች ምናምን ያሉበት ሰዎች መካከል ሳለ ሲያወራ ነበረ። አንተ ልጄ ነህ፣ እፈልግሃለሁ። ኮንፈረንስ ተደርጎ ትልቅ ቦታ ላይ፣ ስቴዲየም የሚመስል ትልቅ ቦታ ላይ pick ተደርገ አንተ ልጅ ተብለህ የሰማኸው ትንቢት ሁሉ ግን የሚፈጸምበት ጊዜ መጥቷል። In the mighty name of ሃሌሉያ።
አሜን።
ግን የእናንተ ህይወት በጣም ስለሚበለጽግ፣ ሃሌሉያ፣
አሜን።
ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ አይባልም፣ አይባልም። ጌታ ግን ሽግግር ይሰጣችኋል።
አሜን።
በቅርብ ቀን ወደ ሌላ መስመር ትመጣላችሁ። እግዚአብሔር ነገራችሁን አይቶታል። የሚመጣው ነገር ሁሉ ጭንቅ አይደለም፣ በረከት ነው። ለምን መሰለሽ? ሁለተኛ ልጅሽን ከወለድሽ ሩቅ ጊዜ አይደለም፣ ግን ሶስተኛና አራተኛ መስመር ላይ እየመጣ ነው። አሁን የሚፈለገው እርግዝና ሴት ነው። እዚህ የሚፈለገው ሴት ነው። It is by the divine appointment of Jesus።
አሜን።
ሰምታችሁኛል? But the fourth one ወንድ ይሆናል። ወንድ ይሆንና ግን ያንተን የእግዚአብሔር ራእይ ወደፊት የሚያስሮጥልህ ልጅ ይሆንልሃል። ዝም ብለህ ቶሎ ነገር እንጨርስ። ምክንያቱም በርቀት ሌላ ሩቅ አገር እየተፈለክ ነው። ገቢያችሁ እንዳይረጋጋ የእናንተን ነገር አየር ላይ ማንሳፈፍ እና መጫወት የፈለገ ተመልክቻለሁ። It's like ነገሮች በአየር ላይ like እየተንሳፈፈ ነው። ግን ዛሬ ቃል ተናገርኩ አይደለም?
አሜን። አሜን።
በ15 ቀን ውስጥ መሬት ይይዛል። ሁሉም ነገር መሬት ላይ ይቆማል።
አሜን።
Alright?
አሜን።
ህይወታችሁ ላይ ግን የጠፋው ሁሉ ተጠርቶ እየመጣ ነው።
አሜን።
Okay?
አሜን።
Anything የራቀ ነገር ሁሉ እየሮጠ ይመጣል። የኪዳን በረከቶች active እየሆኑ ነው። ማንም life ኣችሁን wrongly claim አያደርግም። Lifted እንደሆናችሁ ትቀራላችሁ። In the mighty name of ለምንድን ነው አራት ልጅ ወልደን ጠቅላላ ስድስት የምንሆነው ይላሉ።
Jesus.
እዛ ጋር ስድስት ሰው ብዬ ስለተነበይኩ አይደለም፣ አይደለም፣ እሱ አይደለም reason ኑ። Reason ኑ family ውስጥ ሌላ ስድስት ሰው ስላለ።
እውነት ነው። የእሷ ቤተሰብ።
I impart you in the name of ሂድ፣ በልጽግ፣ ስፋ፣ ውረስ፣ ሞገስ ወደ ላይ ይውጣ።
አሜን። አሜን።
ሃሌሉያ።
አሜን።
In the name of This family is connected.
Jesus. አሜን።